ከ2 ሳምንት በፊት በአንድ አክራሪ የእስልምና እምነት ተከታይ በስለት የመወጋት ጥቃት የደረሰባቸው የአሦራውያንን የክርስትና እምነት አቀንቃኝ የሆኑት ቢሾፕ ማር ማሪ ኢማኑኤል ብዙዎቻችን ሳናውቃቸው የቀረን አይመስለኝም። እኚህ በ social media በሚያጋሯቸው በእንግሊዝኛና በአረበኛ የሚሰጡ ሃይማኖታዊ ትምህርቶች እጅግ እውቅናን ሊያገኙ የቻሉት ማር ማሪ ኢማኑኤል ከ2 ሳምንት በፊት ነበረ በመሰረቷትና እሳቸውን በሚያገለግሉባት አውስትራሊያ ሲድኒ ውስጥ በምትገኘው Christ the Good Shepherd በተባለችው ቤተ ክርስቲያን በሚያስተምሩበት ሰዓት ሰኞ አመሻሽ ላይ ጥቃት የደረሰባቸው። ትምህርቱም በቀጥታ በቤተ ክርስቲያኗ YouTube channel ላይ ይተላለፍ ስለነበር የተፈጠረውን ሁነት ሁሉም ሰው በሚባል ደረጃ ሊያውቀው ችሎ ነበረ። በስለት ከተወጉ በኋላ በአስቸኳይ ወደ ሕክምና መስጫ ያመሩት እኚህ አባትም በጥሩ ማገገም ላይ እንደነበሩ ገልጸው የነበረ ሲሆን በዚያው መልእክታቸውም ላይ እንዲህ ሲሉ ተደምጠው ነበረ። ማንም ይሁን ማን ይህንን ላደረገው ግለሰብ ይቅርታ አደርጋለሁ። እናም ለአንተ ሁል ጊዜ ጸልያለሁ። ይህንን እንድታደርግ የላኩህ ማንም ይሁኑ ማን በኃያሉ ኢየሱስ ስም ይቅርታ አደርግላችኋለሁ። የክርስቶስን ተግባር እንድትፈጽሙ እፈልጋለሁ። ጌታችን ክርስቶስ እንድንጣላ በፍጹም አላስተማረንም፣ መጥፎ ሥራ እንድንሰራም አላስተማረንም ብለዋል። ሆኖም ቢሾፕ ማር ማሪ ኢማኑኤል ከሰሞኑ ማለትም ከ2 ቀን በፊት ወደ ቤተ ክርስቲያናቸው አውደ ምሕረት ላይ ቀርበው የነበረ ሲሆን ግን አቡነ ማርማሪ የበፊቱ አቡነ ማርማሪን አይመስሉም ነበር። ይልቁንስ በደረሰባቸው ጥቃት አንድ አይናቸውን አጥተው በጨርቅ ሸፍነው ነበረ። ሆኖም አሁንም ቢሆን የአቡነ ማርማሪ ልብ ይቅርታ አደርጋለሁ ከማለት ውልፍት አላለም። ከሳምንታት በኋላ አቡናቸውን ያዩት የቤተ ክርስቲያኗ አባላቶችና ወዳጆቻቸውም በጭብጨባና በእልልታ ተቀብለዋቸዋል። አቡነ ማርማሪ አውደ ምሕረት ላይ ለመጀመሪያ ጊዜ ከአፋቸው የወጣው ቃልም ይል ነበረ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8። ቃሉም እንዲህ ሲል ይነበባል። ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ ዕውቀትም ቢሆን ይሻራል። አቡኑ ከዚህ በተጨማሪ ያሏቸው ነገሮች ሲኖሩም እኛም ቃል በቃል ተርጉመን ልናስደምጣችሁ ነውና ተከተሉ። ከላይ ያነሳነውን የመጽሐፍ ቃል ጠቅሰው ይህ የክርስትና እምነታችን ነው፣ ከሁሉም በላይ ደግሞ ይህ የኛ ክርስቶስ ነው። እሱም ሙሉ ለሙሉ ፍቅር የሆነ ነው። እናም አንዳችን አንዳችንን እንድንወድ ነው እሱ ያስተማረ። ምክንያቱም እግዚአብሔር ፍቅር ነው፣ ኢየሱስ ደግሞ እግዚአብሔር ነው። በሥጋ ተገለጠ፣ ሁሉንም ያለ ልዩነት በእኩል እንድንወድ አስተማረን። አበቃ። ለአንድ ሰው ክርስቶስ በልቡ እስከኖረ ድረስ ይህ ከቶ አይለወጥም። ከዚህ በፊት ብየዋለሁ፣ አሁንም ደግሜ እላለሁ። ከ2 ሳምንት በፊት ይህን ላደረገብኝ ታዳጊ ለአንተ ለውድ ልጄ እንዲህ እልሃለሁ፣ አንተ ልጄ ነህ፣ ሁሌም ቢሆን ደግሞ ልጄ ነህ። ይህ አይለወጥም። ሁሌም ቢሆን እጸልይልሃለሁ። ለአንተ ምንም ምን አልመኝም ከመልካም ነገር ውጪ። ለናዝሬቱ ለጌታ ኢየሱስ ክርስቶስ ለአንተ ልብህን እንዲያበራልህ እጸልይልሃለሁ። ነፍስን እንዲያበራልህ፣ አንድ አምላክ ብቻ እንዳለ እንድታውቅ እንዲረዳህ እጸልያለሁ። እርሱም በሰማይ ይኖራል፣ የሰውን ዘር ሁሉ ፈጣሪ ነው። የሚታየውን የማይታየውንም ጭምር አስገኝቷል፣ ፈጥሯል። እኔም ደግሞ እላለሁ በእርግጠኝነት በልበ ሙሉነት ያ ፈጣሪ የናዝሬቱ ኢየሱስ ነው። አንተ የኔ ውድ ልጅ ነህ። ይህን የምልህም ከልብ በመነጨ ፍቅር እንደሆነ ጌታ ያውቃል። ለአንተና በዚህ ድርጊት ውስጥ እጃችሁ ላለ በሙሉ እጸልያለሁ። በኢየሱስ ስምም እወዳችኋለሁ፣ ፈጽሜም ይቅር ብያችኋለሁ ሲሉ ተደምጠዋል። ይህን ባሉበት ቪዲዮ comment ስርም ተከታዮቻቸው መልካም ምኞታቸውን ገልጸው ለክርስትና እምነት ያላቸውን ምልከታም እንዲህ ባለ መልኩ ሲገልጹ ተስተውሏል። እናም ውድ የዚህ ዘይገርም ቻናል ቤተሰቦች፣ በዛሬ አጭር ቪዲዮ ስለ ቢሾፕ ማርማሪ መመለስና ስለሆነባቸውም አስዳሰስኳችሁ። ስለ እኚህ አባትና ጥቃት ስላደረሰባቸው ታዳጊም በሰፊው የሚዳሰስ ቪዲዮ አዘጋጅቼ የነበረ ሲሆን ቪዲዮንም ያልተመለከታችሁ በምስሉ ላይ የተቀመጠውን ቪዲዮ በመጫን መመልከት እንደምትችሉ ገልጻለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝም ሰላም እያልኩ ይህ ቪዲዮ ለብዙዎች እንዲደርስ like ማድረግ እንዲሁም ይህንን ዘይገርም ቻናል subscribe እንዲያደርጉም እጋብዛለሁ።